አመሻችሁ። ከሁሉ አስቀድሞ ይህንን ጥሪ አክብራችሁ የሀገሬ ጉዳይ የኔ ጉዳይ ነው ብላችሁ እዚህ በመገኘታችሁ ትልቅ አክብሮት እንዳለን መግለጽ እፈልጋለሁ። እናመሰግናለን። በተለይም ደግሞ አሁን እዚህ ተሰብስበን በምንገኝበት ሰዓት ላይ ኢትዮጵያ ውስጥ ብዙ ሰዎች ችግር ላይ ነው ያሉት። ችግር ላይ ነው ያሉት። አሁን ይሄ ባለፈው ሳምንት ውስጥ የሆነውን ሰምታችኋል፣ ትከታተላላችሁ። አብዛኞቻችሁን የሚያመጣው ባለፈው ሳምንት ውስጥ በሀገራችን የሆነው ሁኔታ ነው ብዬ አስባለሁ። እያወራን ባለንበት እዚህ በቆምንበት ሰዓት ላይ በጣም በርካታ የፋኖ አባላት፣ አመራር አባላት እና ተራ አባላት፣ የባልደራስ በጣም በርካታ አባላት ከቤታቸው ወጥተው እየተንገላቱ ነው ያሉት። ቤታቸው አያድሩም። ይሄ ምን ያህል አስቸጋሪ እንደሆነ ልነግራችሁ አልችልም። እኔ ስላለፍኩበት ነው። ተደጋጋሚ በህወሓት ዘመን በፖሊስ ስንፈለግ እንደበቅ ነበር። በጣም አስቸጋሪ ነው ማደሪያ መፈለጉ ራሱ። በመጀመሪያ ነገር እንድታውቁ የምፈልገው ሆቴል ኢትዮጵያ ውስጥ ሆቴል ሰው ሲከራይ መታወቂያ አሳይቶ ነው። እዚህም ሀገር ተመሳሳይ ነገር አለ። መታወቂያ ያስመዘግባል። የተመዘገበው list ኡ ማታ ማታ ፖሊስ ጣቢያ ይሄዳል። ፖሊስ ጣቢያ ይሄድና ፖሊስ ጣቢያ ደግሞ ከማዕከል የሚመጣለት የሰዎች ስም ዝርዝር አለ። ከማዕከል የሚመጣው ከፌዴራል ፖሊስም ከአዲስ አበባ ፖሊስም የሚፈለጉ ሰዎች ስም ዝርዝር አለ። ስለዚህ እያንዳንዱ ጣቢያ የሚገባለትን ከሁሉም ሆቴሎች የሚገባለትን ስም ዝርዝር ያመሳክራል ከሚፈልጉ ሰዎች ጋር። ስለዚህ በመታወቂያ ሄዶ አልጋ መከራየት፣ ሆቴል ውስጥ ማደር ማለት essentially ለመንግስት እጅ መስጠት ማለት ነው። ስለዚህ ያለው አማራጭ ምንድን ነው? በፊትም ስናደርግም የነበረው አሁንም ለማድረግ የተገደዱት ከተማ ያሉት ሰው ቤት ማደር ነው። ሰው እየለመኑ ማደር ነው። ይሄ ደግሞ በጣም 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 አስቸጋሪ ነው። ለምን? እርግጥ የኢትዮጵያ ባህል እናውቀዋለን። የኢትዮጵያ ባህል ሰውን ማሳደር ምንም ችግር የለውም። ማህበራዊ ህይወታችን እንደዚህ እንደ አሜሪካኖቹ አይደለም። ግን ከተገኘ የሚፈለግ ሰው እዛ ሰው ቤት ውስጥ ከተገኘ መዘዙ ብዙ ነው። አሁን መዘዙ ብዙ ነው የምላችሁ ረዥም እስር አይደለም። በተደጋጋሚ ያጋጠመን ሰውም ሲፈራ የምናየው ሰው ደብቆ የተገኘ ሰው ይደበደባል በፖሊስ። ድብደባ ነው። ትልቅ የቤት አውራዎች የሆኑ ትልቅ ሰው፣ ሴት፣ ሽማግሌ ልዩነት የለውም። ብቻ ሰው ደብቆ የተገኘ ሰው በፖሊስ ይደበደባል። ስለዚህ ይሄ ስላለ ሰውን ሄዶ ማስቸገር ራሱ ይከብዳል። እኔ አሁን በጣም ይከብደኛል። ሆቴል ባድር ነው የምመርጠው። ሳደርግም የነበረው እንደዛ ነው። በሰው መታወቂያ ተፈልጎ ሰው ተመዝግቦልን እናድር ነበር። አሁን ያም አይቻልም። በነገራችን ላይ አሁን በተለይ ከጦርነቱ ጋር በተያያዘ ያንን ማድረግ የማይቻልበት ደረጃ ደርሷል። እና ምን ለማለት ፈልጌ ነው፣ እነሱም ይከበራሉ። እናንተ እዚህ በመምጣታችሁ እነሱም ተስፋ ያገኛሉ። እናንተ እዚህ ስትመጡ እነሱንም አክብራችሁ ነው። እነሱ እየከፈሉ ያሉትን መስዋዕትነት እውቅና ሰጥታችሁ ነው እዚህ የመጣችሁት። እሱ ብቻ አይደለም፣ በዚህ የሚያገኙት የሞራል ካሳ አለ፣ moral satisfaction አለ። ግን ከዛ በላይ ግን ተስፋ ነው። ተስፋ ይጨብጣሉ። ብቻችንን አይደለንም። በትግሉ ውስጥ ትልቁ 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 ችግር ምን እንደሆነ ታውቃላችሁ? ህዝብ ከበስተጀርባ አለ ወይ የሚለው ጥያቄ ነው። 100% እርግጠኛ መሆን አይቻልም። Yes, assumption አለ።
Assumption ኑ አለ። ብቻዬን ነው፣ ህዝብ ከኔ ጋር አይደለም የሚል ጥርጣሬ ትልቅ ራሱን የቻለ ዕዳ ነው። በከንቱ ነው የምለፋው፣ በከንቱ ነው መስዋዕትነት የምከፍለው የሚል ጥያቄ አለ። ሁል ጊዜ እያንዳንዱ ታጋይ ውስጥ ይሄ ጥያቄ ይብላላል። እና አሁን እንደዚህ ሆናችሁ በመታየቱ ይሄንን ተስፋ አደርጋለሁ እንድታሳዩ፣ ይሄንን በቀጥታ ብታስተላልፉ ህዝቡን አሳዩት። ብቻችሁን አይደላችሁም። ተደብቃችሁ ያላችሁ፣ ተሸሽጋችሁ ያላችሁ፣ ቆስላችሁ ያላችሁ፣ የሞታችሁ ሞታችኋል። እግዚአብሔር ነፍሳችሁን በሰማይ ይማር። ግን ቆስላችሁ፣ ተደብቃችሁ፣ ተሰዳችሁ፣ ከቤታችሁ ወጥታችሁ ያላችሁ ተመልከቱ። ብቻችሁን አይደላችሁ። በኮቪድ አሜሪካን ሀገር ውስጥ የወቅቱ ዜና ኮቪድ እንደገና እንደገና ያገረሻል ተብሎ በሚነገርበት ሰዓት ነው። የኮቪድ አደጋ አለ፣ ዳግም የማገርሸት አደጋ አለው በሚል ሰዓት ነው። ማስክ እንኳን ያደረገ እዚህ ሰው በጣም ጥቂት ነው። ይሄ የሚያሳየው ትግላችን ህዝባዊ መሰረት እንዳለው፣ ትግላችን የሚሻገር መሆኑን ነው ለማለት ፈልጋለሁ። እንደምታዳምጡኝ አውቃለሁ። በነገራችን ላይ በስም የምታውቋቸው በርካታ የባልደራስ አባላት በስም የምታውቋቸው ከተማ ለቀው ወጥተው፣ ከፊሎቹ ከተማ ለቀው ወጥተው፣ ከፊሎቹ በአዲስ አበባ ውስጥ ተሸሽገው ነው የሚገኙት እና አሁን በዚህ ሰዓት ላይ የተከታተሉ ነው እርግጠኛ ነኝ። የፋኖ አመራሮችም እኔ ማውቃቸው የፋኖ አመራሮች በሙሉ no exception፣ እኔ አብዛኞቹን አውቃቸዋለሁ። ሁሉም ከቤታቸው ወጥተዋል። ምናልባት በባልደራስና በፋኖ አመራሮች መካከል ያለው ልዩነት የፋኖ አመራሮች ኢንተርኔት ይህንን ለመከታተል connection ያለበት ቦታ አይደለም ያሉት፣ አይችሉም። ለምን? በአማራ ክልል ላይ በዋይፋይ ካልሆነ ዋይፋይ የሌለበት አካባቢ ላይ data አይሰራም። ቆርጦታል። ኦህዴድ እንትን ብሎታል፣ አቁሞታል። የባልደራስ አባላት ግን በብዛት ወደ ገጠር ስላልወጡ ወይም ከተማ ላይ ስላሉ እና ዋይፋይ ያለበት አካባቢ ስላሉ ይሄ መከታተል ይችላሉ። እና በዚህ ሁኔታ ውስጥ እያለን ነው ይህን ስብሰባ የምናደርገው እና ዳግም አመሰግናችኋለሁ ለማለት እፈልጋለሁ። ትግሉ ይቀጥላል። ትግሉ ይቀጥላል። ይሄ እኔ ስላልኩት አይደለም። ፍትህ እስከሚሰፍን ድረስ ትግል ይቀጥላል። ፍትህ እስከሚሰፍን ድረስ። ይሄ ፉከራ አይደለም፣ ዛቻ አይደለም። አሁን በኦህዴድ ላይ እኔ የዛትኩኝ አይደለም። ኦህዴድን ስለምጠላም አይደለም እንደዚህ ብለው፣ ጥላቻ የለኝም እኔ በኦህዴድ ላይ። ኦህዴድ እኛን ይጠላናል። ለዛው የሚጠላን ደግሞ ቁልፍ ነጥብ እንዳትረሱ። ኦህዴድ እኛ የሚጠላን በማንነታችን በባልደራስነታችን አይደለም። ይጠላናል። ግን እኔ ለጥላቻው ጥላቻ ስለኖረኝ አይደለም ትግሉ ይቀጥላል የምል። የትም ቦታ የሰው ልጅ ባለበት ቦታ ፍትህ ከተጓደለ ለፍትህ ትግል ይኖራል። በዛ አግባብ ይሄ universality ስላለ ትግሉ ይቀጥላል። እርግጥ ሁሉም ሰው በአንድ ጊዜ መታገል አይችልም። ሁሉም ሰው የሙሉ ጊዜ ስራው ሊያደርገው አይችልም። የ practical አይደለም። በየትም ዓለም ላይ ተደርጎ አይታወቅም። ሁሉ ጊዜ professionally የሙሉ ጊዜ ትግል የሚያደርጉት አናሳ ናቸው። በዚህ ጸጸት እንዳይገባችሁ። አሁን እዚህ የተቀመጣችሁ ካላችሁና ሙሉ ሰዓት ሙሉ ጊዜያችሁን ለትግሉ ባለማዋላችሁ ወይም ሀገር ቤት ያለው ብዙሃኑ ሕዝብ ለትግሉ ሙሉ ጊዜውን ባለመስጠቱ ጸጸት እንዳይገባችሁ። በየትም ዓለም ላይ ሙሉ ሕዝብ፣ አብዛኛው ሕዝብ ሙሉ ጊዜው ለትግል አለ። በጣም Tiny fraction, tiny fraction ነው ሙሉ ጊዜውን የሚያሳልፈው። በዛ ውስጥ እኛ አለን ሙሉ ጊዜያችንን የሰጠን። እና እንደተጠራንበት ፈርጅ ሁላችንም የሚቀርብልን ያለብን ኃላፊነት እንወጣለን። እኛ እንዳልኩት የሙሉ ጊዜ ታጋዮች ነን። የሙሉ ጊዜ ታጋዮች ነን ስል በቀን 24 ሰዓት፣ በሳምንት 7 ቀን ማለት ነው። 365 ቀኑ ትግል የትግል ቀን ነው ለኛ። ከኦህዴድ ጋር አሁን በተለይ ከፈጸመው ከከፈተው የለየለት፣ አሁን እኔ ምንድን ነው አሁን ያለፈው በዚህ ሰሞን ነው ብትሉኝ፣ በዚህ ባለፈው ሳምንት ውስጥ ከመቼውም ጊዜ በላይ የለየለት ዘረኝነት፣ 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 ይህንን በሙሉ ኃይላችን፣ በሙሉ መንፈሳችን፣ በሙሉ ልባችን እንታገላለን። Professional ሙሉ ጊዜያችንን ስለሰጠን ማለት ነው። ለዚህ ቃል እገባለሁ። አናርፍ፣ አናርፍ፣ ለአፍታም ቢሆን አናርፍም ማለት ፈልጋለሁ። ከዚህ በኋላ እኔ እውነት ለመናገር በጣም ብዙ ነገር መናገር አለብኝ። ሁለት ምክንያት፣ ለዚህ ሁለት ምክንያት ማቅረብ፣ አንድ ሀገር ቤት ውስጥ እንደዚህ አይነት መድረክ የለም፣ አይቻልም። ያለፈው ጊዜም ስመጣ ይሄ መድረክ አይቻልም ነበር፣ አሁንም አይቻልም። ግን እዚህ በሚቻልበት ሀገርም ቢሆን፣ በነገራችን ላይ እዚህም አሜሪካ ቢሆን ደፍሮ ህዝብ ስብሰባ እኮ የሚጠራ የፖለቲካ ድርጅት ጠፍቷል። አስተውላችሁ እንደሆነ ባልደራስ ብቻ ነው ይሄን እየሰራ ያለው። እና እንደዚህ አይነት በጣም rare የሆነ event ህዝብና እንግዲህ professional በምንታገለው professional የሙሉ ጊዜ ስራችን ያደረግነው ሰዎች ስንገናኝ ብዙ ነገር ልንባባል እንችላለን። በእኛም በኩል ብዙ የምናገረው ነገር ይኖራል፣ የታመቀ ነገር አለ። በእናንተም በኩል ደግሞ ብዙ የሚነገር ነገር አለ። ግን ጊዜ የለም። እኔ አንድ ነገር ቃል ምገባላችሁ፣ ነገ ስራ ቀን ነው። ነገ ስራ ቀን ነው። ዛሬ ሄዳችሁ ቤታችሁ ማረፍ አለባችሁ። ስለዚህ ባወጣነው ፕሮግራም መሰረት እንግዲህ የፕሮግራም መሪዎች እዚህ ላይ እንትላለች እስከ 6 PM ነው ያለው። እስከ 6 PM ድረስ እንደምንም ብለን አጠቃላይ ዝግጅቱን አጠናቀን ማሰናበት ስላለብን፣ እናንተ ማክበር ስላለብን ማለት ነው። አጠር ያለ ነገር ነው የማቀርበው በአንድ ጉዳይ ላይ ብቻ፣ ባለፈው ሳምንት በሀገራችን የሆነውን ነገር በሚመለከት ብቻ እንጂ ሰፊ ነገር ነው። እንዲህ አሁን ሌላ ነገር ሌላው ይቅርና ሰሞን አሁን ባለፉት 2 ቀናት ውስጥ የወጣ እኮ ዜና ላይ አይታችሁ እንደሆነ በሀገራችን ውስጥ አንድ ቤተ መንግስት ለመገንባት 49 ቢሊዮን ብር መድበዋል። 49 ቢሊዮን ብር አዲስ ቤተ መንግስት ብለው ማለት ነው። ይሄ ማለት ይህ ፕሮጀክት በሀገራችን ሁለተኛው ትልቁ ፕሮጀክት ነው ማለት ነው። አንደኛው ትልቁ የአባይ ግድብ ነው። ሁለተኛው ትልቅ ፕሮጀክት መንግስት ሊያሰራው ያቀደው አዲሱ ቤተ መንግስት ነው። ቤተ መንግስት መገንባት መጀመሪያ እንትን አለ ማለትም ይሄን ያህል ገንዘብ መውጣት አለበት ወይ ኢትዮጵያን በመሰለች ድሃ ሀገር ብለን ልንጠይቅ እንችላለን። ግን ዋናው ዓላማው ግን ፖለቲካዊ ነው። ፖለቲካዊ ነው። በነገራችን ላይ ከሚኒሊክ ከሚለው ስም ጋር፣ ሚኒሊክ ከሚለው legacy ጋር መንቀል ነው የፈለጉት። ከሚኒሊክ ቤተ መንግስት፣ አሁን ካለበት ቤተ መንግስቱ ማውጣት ነው የፈለጉት። ልክ የአድዋን በዓል ከምኒልክ አደባባይ አንስተው ወደ አድዋ ድልድይ እንደወሰዱት ሁሉ አሁን ደግሞ የሚኒሊክ ቤተ መንግስትን ወደ ከቤተ መንግስትነት፣ በጣም እዚች ላይ ልብ በሉልኝ፣ ማድረግ የፈለጉት ሙዚየም እንኳን አይደለም። ሙዚየምማ ጥሩ ነው፣ ትንሽ ክብርም አለ። Theme park እዚህ ሀገር ውስጥ theme park የሚባል አለ አይደል? መጫወቻ፣ የህፃናት መጫወቻ፣ ህፃናት መጫወቻ ለማድረግ ነው። እዚህ ፖለቲካ ላይ፣ ከዚህ ፖለቲካ በስተጀርባ በአጠቃላይ የነ አብይ አህመድ የኦህዴድ ውጥን ምንድን ነው? ምንድን ነው ራዕያቸው? ምን እያደረጉ ነው ብለን አንድ ሙሉ ይህንን ረዥም ሰዓት መነጋገር እንችላለን። አንድ event ብቻ አይደለም፣ ስለ ቤተ መንግስት ብቻ አይደለም። ከበስተጀርባው ትልቅ ፖለቲካ አለ። ግን በዛ ደረጃ አይደለም የምንሄደው። አዲስ አበባ ላይ እንደው ሌላ ሌላ ላንሳና አዲስ አበባ ላይ ይህንም በዜና ተመልክታችሁታል። በቁማችን ሞተናል ነው የምለው። እኔ በነገራችን ላይ ህግ ሳይቀይሩ፣ ህዝብን ሳይፈሩ፣ ህግ ሳይቀይሩ፣ ህዝብን ሳይፈሩ ሁለት ሰንደቅ ዓላማ ሰቅለው፣ በየትምህርት ቤቱ ሁለት ሰንደቅ ዓላማ ሰቅለው፣ ተማሪዎቹን በሁለት ረድፍ አሰልፈው ሁለት ብሔራዊ መዝሙር እንዲዘመር ነው ጠዋት ጠዋት የሚያደርጉት። ህወሓት ይህን አላደረገም። ህወሓት 27 ዓመት ቀጥቅጦ ገዝቶናል። ቀጥቅጦ ግን ህዝብን በዚህ ደረጃ፣ ሀገርን በዚህ ደረጃ ዝቅ አላደረገም። ይሄ ዝቅ ነው ያደረገ፣ ዝቅ ነው ያደረገ። ሀገርን መጫወቻ። ምን አይነት ሰዎች እጅ እንደወደቅን ማሳያ ነው። ነገራችን ላይ ማሳያ ነው። ብዙ ጊዜ ስለ ኦህዴድ ሲባል አልበሰሉም፣ ገና maturity የላቸውም፣ maturity የላቸውም። Institutional maturity፣ individual maturity አይደለም፣ institutional maturity የላቸውም ሀገር ለማስተዳደር የሚል ቻርጅ ነው ያለው የሚል ክስ አለባቸው። ለዛ ይሄ ማሳያ ነው። ስለዚህም ብዙ ነገር ማለት ይቻላል፣ ሌሎች ወዘተ። እንዳልኩት ግን ጊዜ ስለሌለ ትንሽ ያዘጋጀኋት ጽሁፍ አለች። በፋኖ ላይ በዚህ ባለፈው ሳምንት በሀገራችን የተከሰተው ሁኔታ የሚመለከት ነው። እሷን ሀሳቤ እንዳይበተን፣ ካላነበብኳት ሀሳቤ ይበተንና አንዛዘዋለሁ፣ እንዳነብ ትፈቅዱልኛላችሁ ማለት ነው። ብዙዎቻችሁ ማታውቁት ያው አሁን እድሜም አለ፣ እስር ቤት ውስጥ ያለ መብራት ብዙ ማንበብ አለ። መነጽር አድርጌ ነው ማነበው። እንግዲህ የዚህ ስብሰባ ዋነኛው ዓላማ፣ በነገራችን ላይ የዋናው ዓላማ ሀገራዊ ጥሪ ማድረግ ነው። ወደ ዓላማው ልምጣ። ዋና ዓላማ ሀገራዊ ጥሪ ማድረግ ነው። ማነው ይህን ሀገራዊ ጥሪ ማድረግ ያደርገው ለሚለው ጥያቄ ግን ባልደራስ አይደለም። ባልደራስ የሚያደርገው ድርጅታዊ ሀገራዊ ጥሪ መሆን የለበትም። ህዝባዊ ሀገራዊ ጥሪ መሆን አለበት። እናንተ ናችሁ ይህን ሀገራዊ ጥሪ ማድረግ ያለባችሁ። ስለዚህ መጀመሪያ የምናየው ምንድን ነው? ይህን ጽሁፍ ያዘጋጀሁት ለምንድን ነው ሀገራዊ ጥሪ የሚያስፈልገው የሚለውን እኔ እንደ መነሻ ሀሳብ አቀርብና መጨረሻ ላይ እውነትም ሀገራዊ ጥሪ ያስፈልጋል የምትሉ ከሆነ ያዘጋጀነው እንትኖች አሉ፣ ሞሽኖች አሉ። በአራት ነጥብ ላይ ያዘጋጀናቸው አለ። እነሱን እናንተ የኢትዮጵያን ሕዝብ ወክላችሁ መሰብሰብ ያልቻላችሁት ማለት ነው። መሰብሰብ የቻላችሁት፣ መሰብሰብ ያልቻለውን ብዙሃኑን የኢትዮጵያ ሕዝብ ወክላችሁ በሕዝብ ስም ሀገራዊ ጥሪ እናቀርባለን ለመንግስት፣ ለተቃዋሚዎች፣ ለሕዝብ እና ለዓለም አቀፉ ማህበረሰብ። እነዚህ ወሳኝ ወሳኝ ተዋናዮች ናቸው በሀገራችን ፖለቲካ ውስጥ። እና ይህንን እንደ መንደርደሪያ ብዬ ያዘጋጀሁትን ስለ ሀገራዊ ጥሪ ትንሽ ልበል፣ ላንብበው። እንግዲህ የመጀመሪያው ጥያቄ ለምንድን ነው ሀገራዊ ጥሪ የሚያስፈልገው የሚለው ነው የሚመለከተው። በጥቅሉ የሀገራችን ሁኔታ በአንድ በኩል ከሀገር መንግስቱ መቀጠልና አለመቀጠል ጋር የተሳሰሩና ያልተፈቱ ሁለት ጥያቄዎች በመኖራቸው፣ በሌላ በኩል ከፍትህና ከልማት ጋር የተሳሰሩ የዲሞክራሲ ጥያቄ በመኖራቸው እነዚህ ጉዳዮች ተደማምረው ሀገራዊ ጥሪ ለማስተላለፍ የሚያበቁ ናቸው። እነዚህ ብቻ structural question የምንላቸው፣ ስርዓታዊ ጥያቄዎች የምንላቸው እነዚህ ብቻ ሀገራዊ ጥሪ ለማስተላለፍ በቂ ናቸው። ሆኖም ግን ለዛሬው ሀገራዊ ጥሪ ምክንያት የሆኑት እነዚህ ጥያቄዎች በራሳቸው ሳይሆኑ፣ እዚች ላይ አድምጡኝ። ለዛሬው ሀገራዊ ጥሪ ያስፈልጋል የምንልበት ምክንያት እነዚህ ጥያቄዎች በራሳቸው ሳይሆኑ ወደፊት ያመጧቸው፣ እነዚህን ጥያቄዎች ወደፊት ያመጣቸው ገፊ ምክንያቶች ናቸው። Triggering factor የምንላቸው ምንድን ነው? Trigger ያደረገው Trigger ያደረጉ ነገሮች ተከስተዋል። ምንድን ናቸው እነዛ? ምንድን ነው እነዚህ ገፊ ምክንያቶች trigger ያደረጉት ይህን ሀገራዊ ጥሪ? Specific የሆኑት event ኦች ምንድን ናቸው? አሁን በሂደት እመጣበታለሁ። እንግዲህ ወደ ኋላ የምመለሰው ወደ ጎንደር ነው። ወደ ጎንደር እንሂድ። ከዛ ነው አሁን ይሄ triggering factor የሚለው የሚነሳው። ስር መሰረቱ ጎንደር ላይ በኢትዮጵያ አቆጣጠር ሚያዝያ 17 2014 ዓመተ ምህረት ከቀብር አፈጻጸም ጋር በተያያዘ በሙስሊሞችና በክርስቲያኖች መካከል የተፈጠረው ግጭት ጋር ይሄዳል። እዛ ነው genesis። አሁን ላሉት ነገሮች አልታየንም በጊዜው፣ ግን ነገሮች የጀመሩት ከዛ ነው። ያ ግጭት እንዴት ተነሳ፣ ማንስ ነበር ተጠያቂው የሚለውን ወደ ጎን እንተወውና የስርዓቱ አቀንቃኞች ለግጭቱ የሰጡትን ወጥ የሆነ ምላሽ ልብ እንበል። ወጥ ነው ምላሻቸው። በነገራችን ላይ ማነው ጥፋተኛ፣ ማነው ጠንሳሹ ምናምን እሱን እንተወው። ግን ለነበረው event የስርዓቱ አቀንቃኞች ወጥ የሆነ መልስ ነው። ልክ የተመካከሩ ነው የሚመስለው። በውስጥ ለውስጡም ተመካክሮ ተመካክሮ ነበሩ የሚለውን በሂደት እናየዋለን። ግን ወጥ የሆነ ምላሽ ነው የሰጡት፣ የተዘበራረቀ አይደለም። ሁሉም በአንድ ድምፅ፣ እዚች ላይ ልብ በሉ። ጎንደር ላይ በሙስሊሞችና በክርስቲያኖች መካከል ለተፈጠረው ግጭት እና ለደረሰው ጉዳት የስርዓቱ አቀንቃኞች ሁሉም የተመካከሩ በሚመስል መልኩ ተጠያቂ ያደረጉት ባልደራስና ፋኖ ነው። ሁለቱም ሁለቱም። ይህችን አንድ ነጥብ ያዙልኝ። በጊዜው ይህ የተለመደ፣ እንግዲህ ይህችን አንድ በሉ ብያቸዋለሁ። በጊዜው ይህ የተለመደ የኦህዴድና አጫፋሪዎቹ ጫጫታ አድርጎ ከመመልከት ባሻገር ማንም እንደ አንድ ትልቅ ኦፐሬሽን ጅማሮ የተመለከተው አልነበረም። ከዚህ በኋላ ቀጣይ ነገሮች ይኖራሉ ብለን አልጠረጠርንም ማለት ነው። ይሄ የተለመደ ነገር ነው። በሙስሊሞች፣ በክርስቲያኖች ወይም አንድ ግጭት ሲነሳ ፋኖ፣ ባልደራስ ማለት የተለመደ ነው። እኛ ሌላ አንድ በዛ series ውስጥ አንድ ክስተት ነው ብለን ነው ሁላችንም ያለፍነው። ሆኖም ግን ላም ባልዋለበት፣ አሁን እዚች ጋር ነው ለየት ያለ ነገር መጀመሪያ ላይ የተከሰተው። ላም ባልዋለበት ኩበት ለቀማ እንዲሉ ጎንደር ላይ ለተፈጠረው ግጭት አዲስ አበባ ላይ ያሉ የባልደራስ አባላት በሶስተኛው ቀን ተጠያቂ ናችሁ ተብለው ሲታሰሩ፣ ጎንደር ላይ ለተፈጠረው ችግር አዲስ አበባ ላይ ያሉ የባልደራስ አባላት ሲታሰሩ ያን ጊዜ እንኳን አልጠረጠርንም። አልጠረጠርንም። አሁንም ዝም ብለው በፊት ያሰሯቸው ልጆች፣ በአድዋ ሳቢያ ያሰሯቸው ልጆች ነው የፈለጓቸው፣ ያሰሯቸው፣ ያሳድዷቸው። ስለዚህ ለዛ በቀል ነው still አልወጣላቸውም ብለን ነበር ያሰብነው። ከባልደራስ ያለፈ ኦፐሬሽን ይኖራል ብለን በዛም ሰዓት አልጠረጠርንም። የምንጠረጠርበት ምክንያት አልነበረም። ከዚህ በኋላ በቀናት ልዩነት ጋዜጠኛ ጎበዜ ሲሳይ ሲታሰር፣ ሲታፈን እና ሲታሰር ፋኖን ከዳር እስከ ዳር ለማጥፋት ኦፐሬሽን ይጀምራል ብሎ ለመጠርጠር የሚያስችል ምክንያት አልነበረም። ፋኖ ከፋኖ ጋር አላያያዝ ነው የጎበዜን አፈና እሱ ከሚያደርገው እንቅስቃሴ ጋር ነው ያያያዝ ነው። Specifically በጣም ጎበዝ ጋዜጠኛ ነው ጎበዜ። እውነት ፈልፍሎ ያወጣል። 24 ሰዓት የሚሰራ ልጅ ነው። ቅድም እንዳልኳችሁ professional ታጋይ ነው። የሙሉ ጊዜ ታጋይ ነው። የሙሉ ጊዜ ለትግሉ የሰጠ 24 ሰዓት ይሰራል። ስለዚህ ከዛ ጋር የተያያዘ ነበር የመሰለን። ሆኖም ሚያዝያ 28 2014 ዓ.ም፣ አሁን ልክ ከጎበዜ እስር በኋላ ማለት ነው። ሚያዝያ 28 2014 ዓ.ም ጀነራል አበባው ታደሰን ጨምሮ የሀገር መከላከያ ሰራዊት መሪዎች በባህር ዳር ከተማ ባደረጉት ስብሰባ በኃይል ትጥቅ ፋኖን በኃይል ትጥቅ ለማስፈታት መወሰናቸውን የዜና አውታሮች የውስጥ አዋቂ ምንጮችን ጠቅሰው ዘገቡ። በዛው ሰሞን ይህንም በተለየ መንገድ አልተመለከትነውም። ለምን? የስርዓቱ ፍላጎት መሆኑን በተደጋጋሚ እናውቃለን። ስለዚህ በዛ ውስጥ አንድ ፍላጎት የተገለጸበት እንጂ ደፍረው የሚተገብሩት ይተገብሩታል ለዛም በአጭር ጊዜ ተብሎ የተጠረጠረ የለም። በተጨማሪም በዛ ስብሰባ ላይ በነገራችን ላይ በተጨማሪም ፋኖን በኃይል ትጥቅ ከማስፈታት ባሻገር የአማራ ልዩ ኃይልና ፋኖን ከወልቃይትና ጸገዴ ማለትም ህወሓት ምዕራብ ትግራይ ብሎ ከሚጠራው አካባቢ እንዲወጣ ወስነዋል። ይሄ በዚያው በዜና ውስጥ ነው የወጣው። በዚሁ ስብሰባ በጎንደር ከተማ የሚገኙ ነባር የአድማ ብተና ሰራዊት አባላት ሙሉ በሙሉ በአዲስ ኃይል እንዲተኩ ተወስኗል። ግን ቢያንስ በእኛ በኩል እኔ በእኛ አካባቢ ይህን ሁሉ ነገር ቢወስኑ ነገ ጠዋት ወደ ትግበራ ይገባሉ፣ በአጭር ጊዜ ውስጥ ወደ ትግበራ ይገባሉ ብለን አልጠረጠርንም። ምክንያቱም በኋላ እመጣበታለሁ ያልጠረጠርንበት ምክንያት። በቀጣዩ ቀናት ከዚህ በኋላ በቀጣይ ቀናት የነበረውን ሂደት የ360ው ሀብታሙ አያሌው፣ በነገራችን ላይ ሀብታሙ እዚህ ያለ በጣም ወንድማችንን ልናጨበጭብለት ይገባል። ታላቅ ታጋይ ነው። አመሰግናለሁ። ሲያንሰው ነው። እናንተም ለሰጣችሁት ክብር እግዚአብሔር ያክብራችሁ። እንመለስበታለሁ። በቀጣዩ ቀናት የነበረውን ሂደት የ360ው ሀብታሙ አያሌው ከውስጥ ባገኘው መረጃ እንዲህ ሲል አስቀምጦታል። እንግዲህ ምን ያህል ሰዎች አዳመጥ ነው እግዚአብሔር ይወቀው። ብዙ ሰው አዳምጦታል፣ እኛን ጨምሮ ማለት ነው። ግን እሱ እንደዚህ ላይ አስቀምጦታል። የእሱን ነው ማነበው። እነዚያ መከላከያ አሁን ቅድም እንዳልኩት በጀነራል አበባው መሪነት የተሰባሰቡት የመከላከያ ከፍተኛ አመራሮች አንድ፣ ሁለት በተመስገን ከእነሱ ጋር አብረው የነበሩት በተመስገን ጥሩነህ የሚመሩ የመረጃና የደህንነት ቁልፍ ሰዎች፣ ሶስት በዘላለም መንግስቱ የሚመሩ የፌዴራል ፖሊስ አዛዦች ባህር ዳር ከተማ ውስጥ በሚገኘው አቫንቲ ሆቴል ውስጥ መሽገው፣ አቫንቲ ሆቴል ታውቁታላችሁ፣ ባህር ዳር የምታውቁ ሰዎች ትልቅ ሆቴል ነው ከተማ ውስጥ። በዛ ሆቴል ውስጥ መሽገው ከአዲስ አበባ በቀጥታ በጠቅላይ ሚኒስትር አብይ አህመድ እና ኤታማዦር ሹሙ ብርሃኑ ጁላ በሚተላለፍላቸው ትዕዛዝ መሰረት፣ እችን እኔ የጨመርኳት ሀብታሙ ይቅርታ አድርግልኝ፣ መሰረት ከጠቅላይ ሚኒስትሩ ውጭ ምንም ነገር እንደማይደረግ ስለምናውቅ ማለት ነው። እችን የጨመርኳት ምንም ነገር ባለቤት ናቸው። ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ለሚደረገው ማንኛቸውም ነገር ባለቤት ናቸው። ያለሳቸው ፈቃድ ምንም ነገር አይሆንም። ከዚህ ውጭ አይ እሳቸው ሳያውቁ ነው፣ እሳቸው ሳያውቁ የሚሰሩት፣ ይሄ ተረት ተረት ነው። ተረት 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 ተረት። ይህንን ልብ በሉልኝ። እሳቸው ጋር ነው የሚሄደው። ይሄ ደግሞ ከተጠያቂነት ብቻ አይደለም፣ ከእውነታው ማለት ነው፣ መሬት ላይ ካለው እውነት አኳያ ነው። እንደው እሳቸው እንደው እያንዳንዱን detail ባይከታተሉ እንኳን ባሉበት ቦታ ላይ ተጠያቂነት አለባቸው። በእሳቸው መንግስት ስር ለሚፈጸመው ማንኛቸውም ነገር ተጠያቂነት አለባቸው። ግን ከዛ አኳያ አይደለም ይሄን ያልኩት እኔ። Micro manager ናቸው ጠቅላይ ሚኒስትሩ፣ macro manager አይደለም። Macro እና micro ይለያያል። Micro manager ናቸው። ትናንሿን ነገር እንኳን ትእዛዝ ነው የሚሰጡት። ይህ ግልጽ ይሁንላቸው። ምንም ነገር ያለሳቸው ፈቃድ የሚሰራ የለም። እቺ አሁን ቅድም ያነሳኋት ነገር አለች። የአድዋ ክብረ በዓል ከአድዋ ከምኒልክ አደባባይ ተነስቶ አድዋ ድልድይ ሲሄድ በጠቅላይ ሚኒስትሩ ትእዛዝ ነው። ይህንን እንደው ቅንጣት የምታክል እንዳጠረጥሩ፣ በተለይ የስርዓቱ ደጋፊዎች ይህን እውነታ እንድትቀበሉ ተቀብላችሁ consider እንድታደርጉት at least ይቃለሁ። At least በቅንነት የምትደግፏቸው፣ ሌሎቹ ተዋቸው፣ ጭፍን ይሆነዋል፣ ለእነሱ አይደለም። በቅንነት ግን ይህንን አሁን በስልጣን ላይ ያለው መንግስት ለምትደግፉ፣ ጠቅላይ ሚኒስቴሩን በተለይ በጠቅላይ ሚኒስትሩ ላይ ተስፋ ያላችሁ ሰዎች ምንም ነገር ከሳቸው እውቅና ውጭ እንደማይደረግ ልታውቁት ይገባል። ይሄ information ነው፣ ግምት አይደለም። Information ነው፣ inside information ነው። Inside ከውስጥ የወጣ መረጃ ነው። ይሄ ለማናቸው እነዚህ ሰዎች አሁን እንዳልነው የሚተላለፈ ከማዕከል ከጠቅላይ ሚኒስትሩ በሚተላለፍላቸው ትዕዛዝ መሰረት በያዝነው የግንቦት ወር እዚህ ላይ ሀብታሙ ጥሩ መጥቷል። በያዝነው አሁን ባለንበት ኢትዮጵያ ውስጥ ግንቦት በያዝነው ግንቦት ወር እኛ ባንጠረጥርም ሀብታሙ ግን ትክክለኛውን information ከውስጥ ፈልፍሎ አውጥቶታል። በያዝነው የግንቦት ወር የፋኖ አመራሮችን መከፋፈል፣ እንዴት እንደሚከፋፍሉት በኋላ እመጣበታለሁ። አንዳንዶቹን መግደል፣ ይሄም ተሞክሯል፣ በኋላ እመጣበታለሁ። በእጃቸው የገቡትን ደግሞ ማሰር፣ ከዚሁ ጎን ለጎን ከወልቃይትና ጸገዴ የአማራ ልዩ ኃይልን ፋኖንና ሚሊሻውን ለማስወጣት ወስነዋል። አቫንቲ ሆቴል ሆኖ ነው። በነገራችን ላይ እቅዱ አቫንቲ ሆቴል የወጣ አይደለም። እሱ አዲስ አበባ ነው፣ የቆየ ነው። አቫንቲ ሆቴል ደርሰው አፈጻጸሙ ላይ ነው የሚወስኑት። አፈጻጸሙ ላይ የአፈጻጸም ውሳኔ ነው። መቼ፣ ምን ወዘተ የምትለዋል እንጂ grand plan ኑ፣ grand design ኑ አዲስ አበባ በኦህዴዶች፣ ባለቤቱ ኦህዴዶች ናቸው። እነ ጀነራል አበባው፣ እነ ዶክተር ይልቃል ብአዴኖች አስፈጻሚዎች ናቸው። ከዚህ በፊት የነበረው የኢህአዴግ ተሞክሮ ይኸው ነው። የማንኛቸውም ውሳኔ ባለቤት ህወሓት ነው፣ ሌሎቹ አስፈጻሚዎች ናቸው። አሁን የህወሓትን ቦታ የተካው ኦህዴድ ነው። በዛው መሰረት ነው ሲደብረና ወስነዋል። አፈጻጸሙ ላይ ወስነዋል። በሚሰጣቸው ትእዛዝ መሰረት ማለት ነው። በዚህ ጊዜ በዚህ ጊዜ እናደርጋለን ብለው ማለት ነው። ይህንም ለማስፈጸም ይላል። አሁንም ሀብታሙ ጋር ነው። ይህንም ለማስፈጸም ዘላለም መንግስቱ፣ በነገራችን ላይ እኚህ ከፍተኛ ኮሚሽነር ናቸው፣ ምክትል ኮሚሽነር ይመስሉኛል። ዘላለም መንግስቱ እኔና ስንታየውን ቢሮዋቸው ውስጥ አስገብተው ብዙ ይዛቱብን ሰው ብዙ ዝተው ሊያስፈራሩ ሞክረው ያልተሳካላቸው ሰው ናቸው። አውቃቸዋለሁ ማለት ነው። በአካል ጠረጴዛ እየደበደቡ ማለት ነው። ጠረጴዛ እየደበደቡ፣ ጠረጴዛ እየደበደቡ አስፈራርተውን የእግዚአብሔር ጸጋ ስላለ በመድኃኔዓለም ብርታት አይደለም፣ በምናምነው መድኃኔዓለም አልተንበረከክንላቸው። ለማናቸውም የስርዓቱ ይሄ የጭቆና መሳሪያ ከሆኑ ሰዎች መካከል ዘላለም መንግስቱ ግንባር ቀደሙ እንደሆኑ እንድታውቁ ትፈልጋለሁ። በኋላ እስር ቤት በነበርንበት ጊዜ፣ በታሰርኩበት ጊዜ እስር ቤት ድረስ መጥተው ነበረ ከወይዘሮ አዳነች ጋር፣ እዛም አይቻቸዋለሁ። እና ስርዓቱን በታማኝነት ከሚያገለግሉ ውስጥ መጨረሻ ላይ ምን እንደሚያገኙ እናያለን። ግን ለስርዓቱ ትልቅ መሰረት መሆናቸውን እንድታውቁት ብዬ ነው። አንድ ቀን ተጠያቂነትን ከመጣ፣ አንድ ቀን ተጠያቂነትን ከህግ ውጭ ለሚደረጉት ነገሮች ማለት ነው። ለፖለቲካ አቋማቸው አይደለም። በፖለቲካ አቋማቸው አብይን በመደገፋቸው አይደለም፣ እሱ አይደለም፣ ወይም ብልጽግናን በመደገፋቸው አይደለም። ከህግ ውጭ ለተሰሩት፣ ከህግ ውጭ ለታሰር ነው፣ ከህግ ውጭ ለሞቱት ሰዎች ተጠያቂነት የሚመጣ ከሆነ ግን ምናልባት የኮሚሽነር ዘላለም መንግስቱ አንዱ ይሆናሉ ብዬ እኔ አስባለሁ። ለማናቸው ይህንን ለማስፈጸም፣ የወጣውን እቅድ ለማስፈጸም ዘላለም መንግስቱ የሚመሩት የምርመራ ቡድን በአማራ ክልል አምስት ቦታዎች ተቋቁሟል ይላል ከውስጥ ያገኘው መረጃ ሀብታሙ። አፋኝ ቡድን የፋኖ መሪዎችን እየያዘ ለዚህ ለተቋቋመው የምርመራ ቡድን ያስረክባል። እምቢ ካለ እስከ ግድያ የሚደርስ እርምጃ ይወስዳል። በሏቸው ነው የተባለው። በሏቸው። እምቢ ያለ የፋኖ መሪ ካለ ከቻላችሁ በጥይት ጭንቅላቱን በሏቸው ነው የተባለው። ለምንድን ነው ይሄ? ይሄ ታላቅ ክህደት ነው። በነገራችን ላይ በኋላ እመጣበታለሁ ይህንን የምልበት ምክንያት። ይህ ኦፕሬሽን የሚጀምረው እዚህ ጋር ነው እንግዲህ በጣም ቁልፍ ወሳኙ ምን ያህል ተአማኒነት እንዳለው። ግንቦት 3 2014 ዓ.ም። በጦርነቱ አስተዋጽኦ ያደረጉ አካላት ተሸለሙ። በጦርነቱ አስተዋጽኦ ያደረጉ አካላት ተሸለሙ።
የሚል ዜና ከተሰራጨ በኋላ እንዲሆኑም ተወስኗል። እንግዲህ በጦርነቱ ማለት ህወሓት እስከ ደብረ ሲና በደረሰበት ሰዓት ላይ ለዛ አስተዋጽኦ ያደረጉ፣ ወደኋላ ለመመለስ ማለት ነው። በዛ አስተዋጽኦ ያደረጉ አካላት ተሸለሙ ሲባል ይሄ ኦፕሬሽን ይጀምራል ማለት ነው። ምንድን ነው በዛ ላይ የታቀደው? እንመጣበታለን። እንደተባለውም በእቅዱ መሰረት በቀናት ልዩነት ወደ አፈጻጸም ሲገቡ፣ አሁን ሀብታሙ ጨርሷል። አሁን ትርክት ውስጥ ነው የምገባላችሁ። የነበረውን event ነው ማመጣላችሁ ለቅሜ ማለት ነው። አሁን ወደኋላ ሄጄ ለዚህ ስዘጋጅ ለቅሜዋለሁ። በቀናት ልዩነት በሰሜን ወሎ ያሉ የክልሉ ባለስልጣናት፣ በሰሜን ወሎ ያሉ የክልሉ ባለስልጣናት የአስተዳደር ስልጣናቸውን በመከላከያ ኃይል እንደተነጠቁ፣ ነጣቂዎቹ መከላከያዎች ናቸው። እንግዲህ ያሳያችሁ፣ ነጣቂዎቹ መከላከያ ወታደራዊ እዝ ማለት ነው፣ ወታደራዊ አገዛዝ ማለት ነው። ነጣቂዎቹ የፋኖ ስልጠና እንዲቆም ትዕዛዝ መስጠታቸውን ለፋኖ መሪዎች ገለጹ። ለሲቪል አስተዳደሩ በአማራ ክልል ላለው የሰሜን ወሎ የሲቪል አስተዳደር ትዕዛዝ የሚሰጠው ማን ነው? ወታደሩ ነው። በደርግ ጊዜ ማለት ነው። ምን ብሎ? ስርዓቱን በጠበቀ መንገድ እንኳን በመንግስታዊ መዋቅር አይደለም የመጣው። ማለትም በአማራ እንግዲህ ስርዓቱ ይጠበቅ ከተባለ የሰሜን ወሎ የዞን አስተዳዳሪዎች ወይም የወረዳ አስተዳዳሪዎች ወይም የቀበሌ አስተዳዳሪዎች ተጠያቂነታቸው ለባህር ዳር ነው። በዶክተር ይልቃል በኩል ነው መምጣት ያለበት። እሱን አልጠበቁም። ቀጥታ ወታደሮች፣ መከላከያዎች ትዕዛዝ ነው የሰጧቸው፣ የፋኖ ስልጠናን አቁሙ የሚል ትዕዛዝ ይሰጣሉ። ይሄስ ምንድን ነው የሆነው? ቅድም ብያቸዋለሁ። ማናቸውም ነገር በሀገር አቀፍ ደረጃ ጠቅላይ ሚኒስትሩ ሳያውቁት የሚደረግ ነገር የለም ብለናል። ይሄ ደግሞ በተጨማሪ ሌላ ሰው ላምጣላችሁ። ይሄ ደግሞ ሲደረግ ወታደሩ የሲቪል አስተዳደሩን ስልጣን ሲቀማ እና ማዘዝ ሲጀምር በሲቪል ጉዳይ ላይ፣ በአስተዳደር ጉዳይ ላይ ወታደሩ እጁን ጣልቃ ሲያስገባ ፍጹም ህገወጥ በሆነ መንገድ ማለት ነው። የእነሱን ቋንቋ ልጠቀምና እንደው አያከብሩትም እንጂ ኢ ህገ መንግስታዊ በሆነ መንገድ፣ ህግን የጣሰ ብቻ አይደለም፣ ኢ ህገ መንግስታዊ በሆነ መንገድ ወታደሩ ለሲቪሉ ትዕዛዝ ሲሰጥ በማን እውቅና ነው? ቅድም ብለናል ጠቅላይ ሚኒስትሩ። ግን የክልሉ ፕሬዚዳንት አሉ፣ ዶክተር ይልቃል ከፋለ፣ በእሳቸው እውቅና ነው። እሳቸው እውቅና፣ በእሳቸው ይሁንታ ነው። በብአዴን ውስጥ ያለው complicity፣ እንግዲህ ወደ አማርኛ ስንተረጉመው ይህንን እጅና ጓንት ሆኖ መስራት ከመጣ ሁሉ ጋር ማለት ነው። አንዱ መገለጫ ነው። በዚህ አውድ ውስጥ ነበር እንግዲህ ጀነራል ተፈራ ማሞ። እንግዲህ ይሄ ሆኖ አሁን ሰሜን ወሎ ላይ አሁን የፋኖ ስልጠና እንዲቆም ትእዛዝ ተሰጥቷል። ፋኖ ላይ ጥቃት ተጀምሯል። በዚህ አውድ ውስጥ ነበር እንግዲህ ጀነራል ተፈራ ማሞ በሰጡት ቃለ ምልልስ፣ ሚዲያ ላይ በሰጡት ቃለ ምልልስ ችግሩ፣ ይህን አዳምጡኝ፣ አሁን እኔም ጠቀስ አድርጌዋለሁ፣ ግን ውስጥ ከነበረ ሰው ነው አሁን የሚነግሩን። ውስጥ፣ እንደኔ ከውጭ አይደለም። ውስጥ ጀነራል ተፈራ ማሞ የክልሉ የጸጥታ ኃላፊ ነበሩ፣ ውስጥ ነበሩ፣ ያውቃሉ ሁሉ ነገር ያለው ነገር። እሳቸው ነው አሁን የምጠቅሰው። በሰጡት ቃለ ምልልስ ምን አሉ? ችግሩ የኦህዴድ ብልጽግና ሳይሆን፣ ደግመዋለሁ፣ ችግሩ የኦህዴድ ብልጽግና ሳይሆን ፈቅደው በኦህዴድ መጋለብ የፈለጉ የአማራ ብልጽግናዎች ጋር ነው አሉ። በዛቸው ልዩ በዛቸው ሰሞን ችግሩ ኦህዴድ ጋር ብቻ አይደለም። ችግሩ በኦህዴድ መጋለብ፣ በህወሓት ተጋልበው ነበር። አሁን ደግሞ በኦህዴድ እየተጋለቡ ነው፣ የአማራ ብልጽግናም ጋር ነው ብለው ተናገሩ። ይህ እንግዲህ አዳምጠው ከሆነ፣ ጆሮ ከነበራቸው፣ ካላቸው፣ ይቅርታ፣ ከነበራቸው ሳይሆን አላቸው፣ ጆሮ ካላቸው፣ የሚያዳምጥ ጆሮ ካላቸው፣ ይሰማል፣ ግን የሚያዳምጥ ከሆነ ለነ ደመቀ መኮንን እና ለነ ዶክተር ይልቃል ከፍ ያለ የተላለፈ ግልጽ መልእክት ነበረ። ጀነራሉ ተናግረዋል። የመጣ ይምጣ ብለው ኃላፊነታቸውን ተወጥተዋል። ዋጋ ሊያስከፍላቸው እንደሚችል አጥተውት አይደለም፣ ግን ለእናንተ የተላለፈ መልእክት ነው። በነገራችን ላይ ይህን ሲናገሩ እናንተ ህዝብ ናችሁ፣ ለህዝብ መናገራቸው ለባለቤቱ ማለት ነው፣ ለጉዳዩ ባለቤት ትታቁት። ችግሩ ኦህዴድ ጋር ብቻ አይደለም። ችግሩ ብአዴኑ ጋር ነው። ብአዴን ነፃ አልወጣም። አሁንም ራሱን ነፃ አላወጣም። እንድታውቁት ነው። ወደ መፍትሄ፣ የመፍትሄው ግማሽ አካል ችግሩን ማወቅ ነው ይባላል። ማወቅ አለብን ይሄን። ለምን መባዘን አለ፣ መባዘን ይታየኛል አንዳንድ ጊዜ። ከዛ ውስጥ ከብአዴን ውስጥ መፍትሄ ይመጣል ብለው የሚባዝኑ፣ ይቅርታ አድርጉልኝ ለቃሉ፣ ስድብ ከሆነ ይቅርታ ጠይቃለሁ። ሌላ ቃል ላገኝለት ስላልቻልኩ፣ የሚባዝኑ ቅን ወገኖቼ ስላሉ ነው ይህን የምለው። አትባዝኑ። ከብአዴን መፍትሄ መጥቶ አያውቅም። አሁን ወደፊትም አይመጣም። ብአዴን ውስጥ የዳኑ መዳን የሚፈልጉ ግለሰቦች የሉም እያልኩኝ አይደለም፣ አሉ። እንደ ግለሰብ ራሳቸውን ነፃ ለማውጣት፣ እንደ ተቋም ግን፣ እንደ ድርጅት ግን በእኔ ግምት ጀነራል ተፈራም በሰጡት ምስክርነት መሰረት አድርጌ ብአዴን ነፃ ይወጣል ብዬ አልጠብቅም። ችግር ነው፣ የችግሩ አካል ነው። አሁን ወደ እንትኑ ልመለስ። በተወጠነው እቅድ መሰረት የአማራ ልዩ ኃይልና ፋኖን ለመከፋፈል የሽልማት ፕሮግራም በማዘጋጀት ተጠምደው የነበሩት እነ ደመቀ መኮንን እና ዶክተር ይልቃል ለጊዜውም ቢሆን ስሜታቸውን ዋጥ አድርገው ተበሳጭተዋል። በኋላ ነው እንደተበሳጩ የምናውቀው። ግን ለጊዜውም ቢሆን ስሜታቸውን ዋጥ አድርገው ከጀነራሉ ይልቅ በሽልማቱ በኩል ፋኖንና የአማራ ልዩ ኃይል ይከፋፍልናል ብለው ተስፋ የጣሉበትን ፕሮግራም አካሂደዋል። ቅድም ያልነው ማለት ነው። ቅድም ሀብታሙ ከውስጥ ባገኘው መረጃ መሰረት ማለት ነው። በጦርነቱ ውስጥ አስተዋጽኦ ያደረጉት ብለው የሽልማቱን ይህን ቀና ሀሳብ ሊጠቀሙበት የፈለጉት የአማራ ልዩ ኃይልና ፋኖን ለመከፋፈል ነው። በመሸለምና ባለመሸለም ከውስጥ ሊመቷቸው ነው። ከውስጥ ሊጠልፏቸው ነው። ይሄ በተቃዋሚ ፖለቲካ ድርጅቶች ላይ ብዙ ጊዜ ሰርቶ፣ በተለይ ህወሓት ሰርቶ ውጤት ያመጣለት ያንን ታሪክ መድገም ነው። ያው እንግዲህ እነሱ እንደ አርአያ የሚመለከቱት የህወሓት አገዛዝን ነው። የህወሓት 3 አስርት ዓመታት አገዛዝ ለኦህዴድ አርአያው ነው። እንደምንም ብሎ እሱም 3 አስርት ዓመታት ኢትዮጵያ መግዛት ነው የሚፈልገው እና እንደ አርአያ ስለሚመለከተው ከዛ አብሮ በነበረበት ጊዜ ሲመለከት የነበረውን አሁን በፋኖና በአማራ ልዩ ኃይል ላይ ለመተግበር ነበር የተንቀሳቀሱት። ግን እዚህ ላይ ነው እንግዲህ ተአምር፣ ትልቅ ብስለት የታየው፣ ትልቅ ብስለት። እንግዲህ ይህንን እንትን በሉልኝ፣ እንዳሰቡት ግን አልሆነም። ከዚህ በፊት እንዳልኳችሁ ሰርቷል። በህወሓት ዘመን ሰርቷል። በተደጋጋሚ ሰርቷል። በብዙ ድርጅቶች ላይ ሰርቷል። በብዙ ሳይሆን almost ሁሉም በነበሩት ተቃዋሚዎች ላይ ሰርቷል። አሁን ግን እንደተወጠነው አልተሳካም። እንደውም ምን አደረጉ? ያልተሸለሙት የተሸለሙትን እውቅና በመስጠት እና በማወደስ ፋኖች የላቀ ብስለታቸውንና አስተዋይነታቸውን አስመስክረዋል። አንከፋፈልም ነው ያሏቸው። አንከፋፈልም ነው ያሏቸው። አረ ሞቅ ያለ ጭብጨባ። አንከፋፈልም ነው ያሏቸው። እኛም ለተሸለሙት እናጨብጭብላቸው፣ ይገባቸዋልና። ጥያቄው እናንተ ለምን ተሸለማችሁ አይደለም። መሸለም የሚገባቸው ግን አልተሸለሙም። እናንተን ለመከፋፈል ያ አልሰራም፣ አልሰራም። ስለዚህ የእነ አብይ ሴራ በዚሁ ከሽፏል። በዚህም ተናደው፣ በነገራችን ላይ የጀነራሉ እስር ከዚህ ጋር የተያያዘ ነው። ከዚህ ጋር የተያያዘ ነው። ይሄ ጥሩ ግምት ነው፣ information አይደለም በነገራችሁ፣ ጥሩ ግምት ነው። በዚህ ተናደው ያ ነገር እንዳልሰራ ወዲያው ነው የታየው። በዚህ ተናደው ከፋኖዎቹ ስክነትና ብስለት በስተጀርባ በእርግጥም፣ ወይም ደግሞ ይቅርታ አድርጉልኝ፣ ከፋኖዎቹ ስክነትና ብስለት በስተጀርባ እንደ ጀነራል ተፈራ አይነት ሰዎች ተጠርጥረዋል። ምክር እውነት ነው ደግሞ ይመካከራሉ፣ ይመካከራሉ። ብዙ አሉ እዚህ ዲሲ ውስጥም በጣም የሚመክሯቸው በጣም ብዙ ኢትዮጵያውያን አሉ፣ የሚደግፏቸው፣ የሚመክሯቸው። እነሱ በራሳቸው በሳል አይደሉም ማለት አይደለም፣ ግን ከተለያየ አቅጣጫ ምክር ያገኛሉ።
ከነዛ መካሪዎች መካከል እውነትም እነ አብይ እንደጠረጠሩት አንዱን የጀነራል ተፈራ ናቸው ብዬ አስባለሁ። ትክክል ናቸው። ግን ጀነራሉ ብቻ አይደለም፣ ጀነራሉ ብቻ አይደለም ሊሆኑ የሚችሉት፣ ብዙ ናቸው። ያን አጠራቅሞ ነው ፋኖዎቹ እዛ ውሳኔ ላይ የደረሱት፣ ማለት በልጠው የተገኙት። ከጀነራሉ እስር በኋላ እነ አብይ አህመድ በባልደራስ ላይ ከምስረታ ጀምሮ ያካሄዱትን ግልጽ ጦርነት፣ እኔ አሁን ባልደራስ ላይ ምን ደረሰ፣ ከምስረታ ጀምሮ ምን ደረሰ የሚለው ውስጥ አልገባም። ግን ከምስረታችን ጀምሮ ግልጽ ጦርነት ነበረብን። እኛ የታሰርነው በነገራችን ላይ ባልደራስ በተመሰረተ ሶስተኛው ወር ነው። በሶስተኛው ወር ነው የታሰርነው። አመት ከ6 ወር ታስረን የወጣ ነው። በሶስተኛው ወር ነው። ፋታ አልሰጡንም። ግልጽ ጦርነት እናካሄድባችኋለን ብለው ከዛቱ በኋላ ወዲያውኑ ወደ ግልጽ ጦርነት የገቡት። ከምስረታው ጀምሮ በባልደራስ ላይ ያደረጉትን ግልጽ ጦርነት ወደ ፋኖች አዙረውታል። ወደ ግልጽ ጦርነት ነው የገቡት። ከዚህ በኋላ ጀነራሉ በታሰሩ ሰሞን ሙሉ ኃይላቸውን ተጠቅሞ የፋኖ መሪዎችን ለመያዝ ተንቀሳቅሰዋል። በዋናነት ካነጣጠሩባቸው የፋኖ መሪዎች መካከል የአማራ ህዝባዊ ኃይል ፋኖ መሪ ዘመነ ካሴና ምክትሉ ማስረሻ ሰጠ ይጠቀሳሉ። በዚህ ሂደት ጭካኔውን እዚህ ላይ ተመልከቱ። እንግዲህ አሁን በኋላ ለምን ጭካኔ ነው እንደምል እመለስበታለሁ። ጭካኔም ክህደትም ነው የምለው እኔ፣ በኋላ እመለስበታለሁ ለምን ክህደት እንደምለው። በዚህ ሂደት ዘመነ ካሴ ላይ ተኩስ ተከፍቶ የመግደል ሙከራ ተደርጎበታል። ተኩስ ከፍሎበታል ሊገሉት። አስተውሉ እንግዲህ፣ ዘመነ ካሴን ለመግደል ምላጭ ስበዋል፣ ግን አልሞተም። ፈጣሪ አለ። አልተያዘም። ፈጣሪ አለ። ክብር ለፈጣሪ። ህዝቡም ከጎኑ ቆሟል። በመላው የአማራ ክልል በሚባል ደረጃ ህዝቡ ከፋኖቹ ጎን ቆሞ በመንግስት የጸጥታ ኃይሎች አላስነካቸውም ብሏል። ይሄ በጣም ወሳኝ ነው። እኔ አሁን መልካም ዜና ልንገራችሁ፣ ከዚሁ ጋር የተያያዘ መልካም ዜና ስለ ዘመነ ካሴ የመግደል ሙከራ የተደረገበት ውድ የኢትዮጵያ ልጅ፣ ውድ የኢትዮጵያ ልጅ፣ የክፉ ቀን ልጅ፣ ጥይት ሳይሆን ሽልማት የሚገባው የኢትዮጵያ ልጅ አልሞተም፣ አልተያዘም። መልካም ዜና ነው። ሌላ መልካም ዜና ደግሞ ልጨምርላችሁ። ዋና ዋና የሚባሉት አብዛኞቹ የፋኖ መሪዎችን በመንግስት ኃይሎች ቢታደኑም የተያያዙት ግን በጣም ጥቂቶች ናቸው። በጣም ጥቂት ነው የተያያዙት። በጣም በጣም አንድ አልፎ አልፎ ናቸው የተያያዙት። እዚህም ላይ በፋኖ በኩል የምናየው የላቀ ብስለትና ብቃትን፣ ሳይቀደሙ ቀድመዋል። እንደኔ አይደለም። እንደኔ እንደ በግ ተጎትተው አልታሰሩም። በቃ ያልፉበታል። እኔ እንደ በግ ተጎትቼ አሁን ልታሰር እችላለሁ፣ ሀገሬ እመለሳለሁና እኔ በሌላ አውድ ውስጥ ነው ያለሁት። ግን ሁሉም እንደ ኦህዴዶች፣ ሁሉም እንደ እስክንድር እንዳይመስላችሁ። አሁን እንደ በግ ተጎትተን አንታሰርም የሚሉ የህዝብ ልጆች መጥተዋል። አጨብጭቡላቸው።
ክብር ለፋኖ! ክብር ለፋኖ!
ይህ ሂደት አሁንም እናንተ እዚህ በተግባር ባሳያችሁት ምላሽ ተረጋግጧል። ግን ይህ ሂደት የጻፍኩትን ላንብብላችሁ። ያረጋገጠው ነገር ቢኖር እዚህም አሁን ያየነው የፋኖ ደጀን፣ የፋኖ መሸሸጊያ፣ የፋኖ አጥር፣ የፋኖ መሰረት ህዝብ መሆኑን ነው። ፋኖን መንካት ህዝብን መንካት ነው። ከፋኖ ጋር መተኮስ፣ ከፋኖ ጋር፣ ይቅርታ ልጨርስ፣ ከፋኖ ጋር መታኮስ ከህዝብ ጋር መታኮስ ነው። እኔን ልታስሩኝ ትችላላችሁ እንደዚህ ለማለት፣ ግን ይህን እውነታ አይቀየርም። እውነታው ስለሆነ እናገረዋለሁ። በነገራችን ላይ ይህ ሁሉ ሲሆን ህዝቡ ወጥቶ በተግባር ከፋኖ ጎን ሲቆም የፈሪ ዱላ እንዲሉ፣ የፈሪ ዱላ እንዲባል አዲስ አበባ በሚገኙት የባልደራስ አባላት ላይ በጎንዮሽ ኦህዴድ የጀመረውን የማሳደድና የእስር ዘመቻ ወዴት አሸጋገረው? እንደ ልብ የሚያስሩት እኛን ነው። በፈለጉ ሰዓት መጥቶ እንደ በግ ወስደው አስረው የሚደበድቡን እኛን ነው። ግን ፋኖን ህዝብ አላስነካ ሲላቸው ተናደው ከኛ በተጨማሪ እኛ የለመድን ከኛ በተጨማሪ ወዴት ሄዱ? ወደ ጋዜጠኞችና አክቲቪስቶች አሸጋግረውታል። የፈሪ ዱላቸው ማለት ነው። የፈሪ ዱላ ማረፊያው እኛ ነበርን። ምንም ያልታጠቅነው ከዚች ከብዕር ውጭ ምንም የሌለንም ማለት ነው። እኛም ማሰር ነበር የፈሪ ዱላቸው። አሁን ወዴት አሸጋገሩት? ወደ ጋዜጠኞችና አክቲቪስቶች አሻግረውታል። በዚህም ሂደት ከአዲስ አበባ ጋሽ ታዲዮስ ታንቱ የ80 ዓመታቸው ነው። ጋሽ ታዲዮስ በነገራችን ላይ ለማታውቁ የ80 ዓመት ሽማግሌ ያሰሩት። ለምን? አስተሳሰባቸው 80 ዓመት ነው። አስተሳሰባቸው ግን የ80 ዓመት አይደለም። እንደ ጎረምሳ የፈረጠመ ነው። አስተሳሰባቸውን ነው ለማሰር የሞከሩት። እሳቸው ጋሽ ታዲዮስ ታንቱ በጣም በነገራችን ላይ በጣም አንድ ደግሞ ስለምጠቅሰው ስለ ሰለሞን ሹምዬ አንድ ነገር ልበላችሁ። ወይ መስከረም አበራ ነች ወይ ደግሞ መስከረም አበራ ትመስለኛለች። ስለ ሰለሞን ሹምዬ ስትጽፍ መስከረም ነች። ምንድን ነው ያለችው? አንብቦ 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 የሚተቸውን ሰለሞን ሹምዬ አስረውታል። እንግዲህ አንብቦ ነው የሚተቸው እሱ። አሁን እኔ እንደምወቀሰው ግልብ፣ በስሜት ወዘተ አይደለም። እንደዛ ተብሎ እንደዚህ አይነት ስም ወጥቶለት አያውቅም። ሰለሞን ሹምዬ አንብቦ ነው፣ የቤት ስራውን ሰርቶ ነው የሚተቸው። አንብቦ የሚተቸውን በመስከረም አበራ ቃል አንብቦ የሚተቸውን ሰለሞን ሹምዬ አስረዋል። ከዛም ደግሞ ይህን አስተያየት ሰጠችው የምንኮራባትን እህታችንን፣ የምንኮራባትን አርአያችን የሆነችውን የምንኮራባትን ና ተነስታችኋል። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። መስከረም አበራን አስረዋል። የፈሪ ዱላ፣ የፈሪ ዱላ፣ ወንድሞቼ እህቶቼ፣ የፈሪ ዱላ ብያቸዋለሁ። መያዝ የሚችሉትን ወንዶቹም ማሰር አልቻሉም። ወንዶቹም ማሰር አልቻሉም። ስለዚህ ባዶ እጃቸውን ወዳሉት ሄደው የፈሪ ዱላቸውን አሳርፈዋል። ከእነሱስ ባሻገር ከኛ አባላት ከባልደራሶቹ እናንተ አታውቋቸው ወጣቶች፣ ንስሮች፣ በትክክል ንስሮች ታውቋቸው፣ እኔ ነኝ የምመሰክርላቸው። ለዚህ እንኳን ልነግራችሁ ስማቸው በመሰረቱ ልንገራችሁ። ንስሮች ለቅመው በትክክል ለቅመዋቸዋል። በትክክል አውቀዋቸዋል። ንስር ናቸው፣ ንስሮች ናቸው። የባልደራሶቹ ፍቅረ ማርያም ሙላቱ፣ ሰለሞን አለምኔ። ምናልባት ሰለሞን አለምኔ ብዙዎቻችሁ ታውቁታላችሁ። ሚዲያ ላይ በጣም active ነው። ጎበዝ social activist ነው። አቤል ሰለሞን፣ ናትናኤል አቤል። ከባህር ዳር ደግሞ ከባህር ዳር የንስር ብሮድካስቲንግ እና የአሻራ ሚዲያ ጋዜጠኞች በሙሉ በሙሉ ቢሮ ገብተው በሙሉ ነው የያዟቸው። ቅድም ብያለሁ። ወንዶቹም አያሳቅታቸው ባዶ እጃቸውን ወዳሉት ነው የመጡት እነሱም በሙሉ። እና ባህር ዳር ላይ ታውቋት ይሆናል ትህትና በላይ ቲና ነው የምንላት፣ ብዙ ጊዜ ቲና እንላታለን። ታውቋት እንደሆነ አላውቅም። እሷም ብዙ ሰው ያውቃታል። እና በመጨረሻውም ወንድማችን ለሕሊናው የተገዛው ሕሊና እንዳለው ያሳየን ወንድማችን ክበርልን ወንድማችን ድምፃዊ ዳኘው ዋለ። እነዚህ በሙሉ ወገኖቼ፣ እነዚህ በሙሉ ወንዶቹን ማሰር ሲያቅታቸው የፈሪ ዱላ አርፎባቸው ለጭፍን ጥላቻ እስር ተዳርገዋል። እስር ቤት ነው ያሉት በዚህ ሰዓት ላይ። በመንፈስ ግን የት ናቸው? ዛሬ እዚህ ላይ ናቸው ያሉት። እዚህ ከኛ ጋር ነው ያሉት። በመንፈሳቸው አልታሰረም፣ አካላቸው ግን ታስሯል። ይሄ ምንድን ነው የሚያሳየን? ምን ሆኗል? ይሄ የፋኖ ጥላቻ ብቻ ነው? የፋኖን ለመምታት ብቻ ነው? ኢመደበኛ አደረጃጀትን ብቻ ሀገር አይጠቅምም የተባለ ኢመደበኛ አደረጃጀትን ለማስቀረት የተጀመረ ዘመቻ ነው እንዳይመስላችሁ። አይደለም፣ አይደለም። እኔ የሚሰማኝን ልንገራችሁ፣ እንዲህ በግል የሚሰማኝን ነው የምነግራችሁ። እዚህ ላይ ብዙ ሰዎችም ደግሞ ብዙ ሰዎች የሚስማሙበት ነው። ይህ ዘመቻ በጥቅሉ የብሔር መልክ ይዟል። በተቋም ደረጃ የሚሆን በግለሰብ ደረጃ እውነቱን እንነጋገር፣ አማራ ላይ ያነጣጠረ ዘመቻ ነው። እውነቱን መነጋገር ስላለብን ይሄ ነው እውነታው። ይሄን እውነታ ይዘን ነው ወደ መፍትሄ የምንሄደው። አሁን ላይ አማራን የመምታት ዓላማ ውስጥ ለውስጥ በፊት የነበረው ውስጥ ለውስጥ የነበረው ነገር አደባባይ ወጥቷል። ወጣ ወጣ። አሁን በገሃድ ከዚህ በኋላ ምንም የሚያከራክረን ነገር አይደለም። በጥላቻ ልቦናቸው የታወሩት ካልሆኑ በስተቀር እነሱ አሉ ብዙ፣ ወይም ለሆዳቸው የሚያደሩ አሉ። በሁለት እንለያቸዋለን። ይህን እውነት አንቀበል የሚሉ ነገሩ በሶስት ነው። በቅንነት ባለማወቅ ያልታያቸው አሉ። የሀገራችንን ፖለቲካ እንደኛ በዕለት ዕለት ስለማይከታተሉ ማለት ነው። እነሱ ብዙ ናቸው ቁጥራቸው። ሌሎች ደግሞ አሉ በጥላቻ ልቦናቸው የተሰወረ ተቃዋሚ ውስጥ ነው። በነገራችን ላይ አሁን ማወራቸው ተቃዋሚ ውስጥ ነው። ስም አልጠራም። በጥላቻ ከተማሪው ንቅናቄ ጀምሮ አማራ ላይ አማራን ሲያጥላላ የኖረ ትርክት እስከ ዛሬ ድረስ ተሸክሞ የኖሩ አሉ። እነሱ ይህን አይቀበሉም። አሁን ያልኳቸው እነሱ ሊቀበሉ አይችሉም። Genocide ቢፈጸምበትም አይቀበሉም። በነገራችን ላይ ይሄ ማለት ትንሹ ነገር ነው። ነገ genocide ቢፈጸምበት ይህ ህዝብ እንዴ እሱ ብቻ እኮ አይደለም የሞተው፣ እሱ ብቻ እኮ አይደለም የሞተው፣ ሌላውም አብሮት እኮ ሞቷል። ለምንድን ነው ስሙ የምትጠሩት እንደሚሉ እንዳልጠራጠር በጥላቻ ልቦናቸው ስለታወረ አለ። ሌላው ደግሞ ይህንም አይቀበሉ ሌሎች ደግሞ አሉ። ለስጋቸው ያደሩ፣ በስጋቸው የተሸነፉ፣ በስጋቸው ስጋቸው ያሸነፋቸው። ሁላችንም ስጋ ተሸክመናል። ከባድ ነው ስጋ በነገራችን ላይ። እኔም በስጋ ያሸነፈውን ሰው አልመጻደቅበት፣ ይገባኛል። ከባድ ነው።
እሱ በሄደበት መንገድ መሄድ አትፈልግም። የየዕለት ተዕለት ትግል ነው በስጋ ላለመሸነፍ። ሁላችንም በየዕለቱ የምናደርገው ትግል ነው። ሰው በስጋ ሲሸነፍ ደግሞ የሰውነትን መገለጫ ነው። በስጋቸው ተሸንፈው ደግሞ ይሄን እውነታ መቀበል አይፈልጉ አሉ። እናውቃቸዋለን። እነሱንም ስም አልጠራም፣ ግን ታውቋቸዋላችሁ ብዬ አስባለሁ። እናም ነገሮች ያሉት በዚህ ሁኔታ ውስጥ ነው። ነገሮች ያሉት በዚህ ቅኝት ውስጥ ነው። እኔ አሁን እንደዚህ የሚቀጥል ከሆነ በጣም እንትን ልል ነው። ስለዚህ ላቋርጥ ነው፣ ላቋርጥ ነው። ይቅርታ፣ በጣም ከግማሽ ላይ ነኝ ያለሁት፣ ግን እንትናችን እንትን ስለማልል ላቋርጥ። ግን ምናልባት ካዘጋጀሁት ግማሽ ላይ ነው። ስለዚህም አይታሰብ ነው። አሁን ይሄንን መጨረሻዋን ብቻ ብቻ ላንብባት። መጨረሻ ነች። መጨረሻው ግማሹን ትቼዋለሁ። ውድ የሀገሬ ሰዎች፣ ይህችም ዋና አንኳር ነጥቧ ነች፣ በእኔ በኩል ያለው ማለት ነው። ይሄ words of wisdom ነው አይደለም፣ እንድትቀበሉት አይደለም፣ consider እንድታደርጉት በእኔ በኩል ያለውን እይታ ብቻ እንድትጋሩት ነው የምፈልገው እንጂ እንደ በጣም ይሄ በጣም የመጠቀ ነገር ነው ብዬ አይደለም ይሄን ማካፍላችሁ። በእኔ በኩል ግን እንደ አንድ የዚች ሀገር ዜጋ ያለውን እይታ ነው ማካፍላችሁ ውድ የሀገሬ ሰዎች። ስለዚህ ብትቀበሉትም እሰየው፣ ባትቀበሉትም ደግሞ understand አደርጋለሁ። ውድ የሀገሬ ሰዎች፣ አደራ የምለው ነገር አለ። ለጥላቻ መልሳችን ጥላቻ አይሆን። የጥላቻ ማርከሻ ፍቅር ነው።